ሰላም ሰላም፣ እንዴት ናችሁ? ውድ Property ቤተሰቦች፣ በአዲስ አበባ ውስጥ ለሽያጭ የሚቀርቡት በየቀኑ አዳዲስ መረጃ እንደምናደርሳችሁ ዛሬም ደግሞ በተለየ መንገድ እንግዲህ ቆንጆ ተደርጎ የተሰራ G+2 ጽድት ተብሎ የተሰራ 150 ካሬ ላይ የተሰራ የለማ ሰፈር ውስጥ የሚገኝ ቆንጆ ቤት ነው ይዤላችሁ የቀረብኩት። የሆም Property ቤተሰብ ያልሆናችሁም subscribe በማድረግ መቀላቀል ትችላላችሁ ማለት ነው። በየቀኑ እንዲደርሳችሁም የደወል ምልክቱን በመጫን በየቀኑ መከታተል ትችላላችሁ ማለት ነው። ዛሬም እንደተለመደው እንግዲህ ጽድት ተብሎ የተሰራ ቤት ነው ይዤላችሁ የቀረብኩት። በመጀመሪያ ደረጃ ከግቢ ነው የሚጀምርላችሁ። ግቢው ቢያንስ ሁለት መኪና ማቆም የሚችል ግቢ አለው። Parking ኡ ሁለት መኪና ማቆም ይችላል ማለት ነው። ውስጡ አጠቃላይ የቤቱ መኝታ ቤቶቹ ወደ ሰባት መኝታ ቤቶች አሉ ማለት ነው። በአሪፍ ሁኔታ የተሰሩለት ቆንጆ ቤት ነው። የቤቱ አከፋፈልም ቆንጆ ተደርጎ የተሰራ ነው ማለት ነው። ውስጡ ሳሎኑም ስፋቱም እጅግ በሚያምር መልኩ የተሰራላት ነው። Open kitchen አለው፣ closed kitchen አለው ውስጡ ላይ። በአጠቃላይ እንግዲህ ሁለት kitchen አለው ማለት ነው። ወደ ስድስት መታጠቢያ ቤት አለው። በአጠቃላይ ሙሉ ለሙሉ ውስጥ ገብቼ የማስጎበኛችሁ ይሆናል። እንግዲህ ወደ ውስጥ ገብቼ ያለው በመጀመሪያ ደረጃ ሰፊ ሳሎን ነው የምናገኘው። ሰፊ ሳሎን ነው። በሳሎን እንደዚሁ እንደምታዩት በቂ ብርሃን ያለው እና እጅግ በጣም ሰፊ ሳሎን ነው የምናገኘው ማለት ነው። እዚህ ጋር እንደምትመለከቱት ከሴራሚክ ጀምሮ ከ board lighting system ጀምሮ በአሪፍ ሁኔታ ነው የተሰራለት ማለት እንችላለን። እዚህ ጋር ደግሞ ሌላ ቤቶች ላይ በብዛት የተለመደው open kitchen ፊት ለፊት ነው የሚያደርጉት። ይሄኛው ግን የተጠቀሚበት አሰራር በአሪፍ ሁኔታ ነው የተጠቀሚበት ማለት ነው። ከጎን ላይ ነው open kitchen ኑን ጥግ ላይ አድርጎት ነው የተጠቀሚበት ማለት ነው። እንግዲህ እንደምታዩት ሳሎኑ እጅግ በጣም ሰፊ ነው ብያችኋለሁ። የተገጠመለት አምፖሉም ቤቱ በሚመጥን ነገር ነው ማለት ነው። እዚች ጋር የምናገኛት የሳሎኑ መታጠቢያ ቤት ነው የምናገኛት ማለት ነው። ታች ground ላይ የምናገኛት መታጠቢያ ቤት ነው። የሳሎኑ መታጠቢያ ቤት ነው ማለት ነው። እንግዲህ እንደምታዩት እዚች ጋር ቦታ በደንብ ስለተጠቀሙበት ደረጃ ስር ነው ያደረጉት። በአሪፍ ሁኔታ ነው ዲዛይኑም የተሰራለት ማለት ነው። በቀጥታ እዚህ ጋር የምናገኘው ደግሞ የእንጨት በሩ ነው፣ ዋና በሩ ነው የምናገኘው። እንግዲህ የተጠቀሙት material በጣም በአሪፍ ሁኔታ የተሰራለት ነው ማለት ነው። አንድ ክፍል እዚች ጋር እናገኛለን ማለት ነው። ቁልፍ ስለሆነ ነው ለማየት ለቪዲዮ ለመቅረጽ ያልተመቸኝ፣ የሰራተኛ ክፍል ነው ማለት ነው። በጓሮ በኩል ነው ያለ ነው። አሁን ወደ ጓሮ ወጥተናል። Closed kitchen ኑ በጓሮ ወጥተን ነው የምናገኘው። እዚህ ጋር እንግዲህ እንደምትመለከቱት በጣም እጅግ ሰፊ ነው closed kitchen ኑ የምናገኘው ማለት ነው። ወደ አንደኛ floor ስንመጣ በቀጥታ የምናገኘው master bedroom ነው የምናገኘው። የራሱ በረንዳ ያለው master bedroom ነው። እጅግ በጣም ሰፊ ነው። የራሱ ማልበሻ ክፍል፣ የራሱ መታጠቢያ ቤት ያለው ነው። እዚህ ጋር እንደምትመለከቱት ሴራሚኮቹም በሚመጥን መልኩ በአሪፍ ሁኔታ የተሰራላት ነው ማለት ነው።
እዚህ ጋር የምትመለከቱት ማልበሻ ነው። ማልበሻ ክፍል ቁምሳጥኑ ነው ማለት ነው። በጣም አሪፍ ተደርጎ ነው የተሰራለት። ወደዚህ ስንመጣ ደግሞ መታጠቢያ ቤቱ ነው የምናገኘው። መታጠቢያ ቤቱ ራሱ በጣም ሰፊ ነው። የቁም ሻወር አለው። ገንዳም መገጠም ይችላል ማለት ነው ለሚፈልግ ሰው። እዚህ ጋር ደግሞ ሁለተኛ መኝታ ቤቱ እናገኛለን። ሁለተኛ መኝታ ቤቱም እጅግ በጣም ሰፊ ነው። የራሱ ቁምሳጥን አለው። የራሱ ወደ ውጪ መውጫም ደግሞ በረንዳ አለው። በአሪፍ ሁኔታ ነው እንግዲህ ይሄ ቤት እንደምትመለከቱት ዲዛይኑም በአሪፍ መልክ የተሰራለት ነው። ሰፈሩን እንደዚሁ እንደምታዩት እጅግ የለማ ሰፈር ነው። Compound ነው። ቆንጆ ቤት ነው። ወደዚህ ስንመጣ ደግሞ ሶስተኛ መኝታ ቤቱን እናገኛለን። ሶስተኛ መኝታ ቤቱም እንደዚሁ እንደምታዩት በቂ ብርሃን ያለውና የራሱ ቁምሳጥን ያለው ቤት ነው። ሰፊ class ነው እዚህ ጋር የምንመለከተው። ቁምሳጥኑም እንግዲህ ብርሃኑም እንዳይከለክል ተደርጎ የተሰራለት ነው። የራሱ በዚህ በኩል ብርሃኑም በቂ ብርሃን ያለው ቤት ነው ማለት ነው። ኮሪደሩም እጅግ ሰፋፊ ናቸው። እዚህ ጋር common መታጠቢያ ቤት ነው የምናገኘው። የሁለቱ common መታጠቢያ ቤት እዚች ጋር እናገኛለን ማለት ነው። እጅግ በጣም ሰፊ ነው። በሚያምር መልክ ነው የተሰራለት። የራሱ ቦይለር አለው እንዳለ ሁሉም መታጠቢያ ቤቶቹ ማለት ነው። ወደ ሁለተኛ floor ስንመጣ ደግሞ እዚህ ጋር የምትመለከቱት አራተኛ መኝታ ቤቱ ነው የሚታዩት ማለት ነው። በዚህ በኩል በረንዳም አለው። Class ኡ በጣም ሰፊ class አለው ማለት ነው። እጅግ ሰፊ ነው። መኝታ ቤቶቹ በጣም ሰፋፊ ናቸው። እንግዲህ ይሄ ቤት ኮሪደሩም በረንዳ አሰራሩም እንግዲህ የተጠቀሙት material ቆንጆ material ነው የተጠቀሙት ማለት እንችላለን። ይሄ ቤት በመጀመሪያ ደረጃ እንግዲህ ሳሚት አትሌቲክስ መንደር አካባቢ ነው የሚገኘው። ከአስፋልት 100 ሜትር ገደማ ቢገባ ነው። ቆንጆ ሰፈር ነው። Compound እጅግ የለማ ሰፈር ውስጥ ነው የሚገኘው። የዚህ ቤት ዋጋ እንግዲህ በአጠቃላይ 33 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ። አሁን ካለው ዋጋ አንጻር እጅግ ቅናሽ የሚባለው ቤት ነው ማለት ነው። ስልክ ቁጥሬን የምትፈልጉት ካላችሁ ሰዎች ደግሞ መጨረሻ ላይ የማስቀምጥላችሁ ማለት ነው። ስልክ ቁጥር መጨረሻ ላይ ታገኙታላችሁ። ደውላችሁ ልታናገሩኝ ትችላላችሁ። ቅናሽ ቤት የምትፈልጉም ካላችሁ ደውላችሁ በፍላጎታችሁ ልታናግሩን ትችላላችሁ ማለት ነው። እንግዲህ አጠቃላይ ይሄ ቤት ሰባት መኝታ ቤት አለው፣ ስድስት መታጠቢያ ቤት አለው ብያችኋለሁ። ይህንን ቤት መግዛት የምትፈልጉ ካላችሁ በ0938013332 ደረጀ ብላችሁ መደወል ትችላላችሁ ማለት ነው። አማራጭ ቤቶችም ስላሉ ከ3 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን፣ 7 ሚሊዮን ጀምሮ የሚሸጡ ቤቶች አሉን። እንደ ፍላጎታችሁ የተሟላ ቤት አለ ማለት ነው። ደውላችሁ በምትፈልጉት መልክ መጥታችሁ ማየት ትችላላችሁ፣ መግዛት ትችላላችሁ። እስከ መጨረሻ እንድትጎበኙት ጋብዛችኋለሁ። መልካም ጊዜ ይሁንላችሁ።